እኔ እውነት ለመናገር እንደ ጀዋር መሐመድ የናፈቀኝ ሰው ማንም የለም። ጀዋር መሐመድ በሚሰጠው ፖለቲካዊ ትንታኔ አንዳንድ ሰዎች ያልተናገረውን እያቀናበሩ በሚለቁበት ሰዓት እኛ ደግሞ የምታረጉት ነገር ትክክል አይደለም፣ ይሄ ነው እውነታው እያልን የእነሱን ውሸት የምናጋልጥበት፣ እናም የእሱን ደግሞ ትንቢታዊ ንግግር የሚመስሉትን ንግግሮች ብንሰማ እና ያ ነገር ይናፍቀኛል። እና ያን ነገር ደግሞ ለማግኘት የግድ እሱ ተእስር ቤት ወጥቶ ያንን ፖለቲካዊ ትንታኔውን የእሱን እውቀት መስማት የግድ ነው። አላህ ደግሞ ተእውነተኞቹ ጋር ነውና አላህ ያስፈታው እላለሁ። አንዳንዶቹ በሃይማኖቱ ይጠሉታል፣ አንዳንዶቹ በብሔሩ ይጠሉታል። የሚናገረው እውነታውን መሆኑን እያወቁ ግን በውስጣቸው እያደነቁ ባፋቸው ይጠሉታል። ጠልተው ደግሞ ሰርበው ለሰዳቢ ይሰጡታል። እና ይህን የመሰለ ልጅ ኢትዮጵያ አጥታዋለች። እናም የተናገራቸው ሁሉ ተፈጽመዋል። ሐቂቃ ጠንቋይ ነው እንዳትሉት፣ ጠንቋይ አይደለም። ጠንቋይ ለራሱም አያውቅም። እንደው ለአባባል ነው የተጠቀምኩት እንጂ። ነብይ ነው እንዳትሉት፣ ነብይም አይደለም። እሱ ምንድን ነው? የፖለቲካ ሳይንቲስት ተማሪ ነው። እና አንድ ጊዜ የምሁራን ስብሰባ ነበርና አንድ በጥላቻ የታወረ ሰው እንዴት ጀዋር መሐመድ እዚህ ይመጣል ብሎ ተናገረው። እና ጀዋርም የምሁር መልስ መለሰለት። በነገራችሁ ላይ ጀዋር መሐመድ አንዳንድ ሀገራት ችግር ሲገጥማቸው ያንን ችግር እንዴት እንፍታው ብሎ ሲወያዩ ጀዋርን ያካትቱት ነበረ። የእሱን ሐሳብም ይወስዱ ነበረ። ነገር ግን እኛ ጥላቻ ልባችንን አውሮታል። ጀግናችንን ማድነቅ አንወድም እንጂ። እና ለማንኛውም እንደዚህ ብሎ መለሰለት።
ከኔ ጋር ተያይዞ የመጣው look፣ ማንን ምን ሆነ ነው የመጣሁት? እኔ ጀዋርን ሆኜ ነው የመጣሁት። ተጋበዝኩ፣ እንደ ጀዋር መሐመድ ነው የተጋበዝኩት officially። ግን ያንተ ጥያቄ ይገባኛል። But let me tell you one thing። እኔ እዚህ ሀገር ውስጥ በይቺን ሀገር በደንብ ካጠኗት፣ በ theory ም በብዙ ዓለም ዞሬ ያየሁ የተዋጣልኝ የ political science ምሁር ነኝ። አንድ በል። ሁለተኛ በ communication መማር ብቻ ሳይሆን ለብዙ አካላት ስትራቴጂ በመንደፍ strategic advisor በመሆን ለዚህ ሀገር ሳይሆን ለሌሎች፣ in fact እዚህ volunteer ነው የዚህ ሀገር ስራዬ፣ ሌሎች ላይ ስሰራ የነበርኩ ነው። እኔም መስማት ይጠቅማል እንጂ አይጎዳም። ለብዙ ነገር ይጠቅማል። ይሄ ነው። ሌላው ደግሞ እንደኔ ያሉ controversial የሆኑ ሰዎችን እዚህ ውስጥ ካላመጣ መቼም የኔን ተጽዕኖ በሚዲያው ላይ፣ በዚህ ሀገር ፖለቲካ ላይ የሚክድ የለም። እኔ እዚህ ቤት ውስጥ ከእናንተ ጋር ካሌለው ውጭ ዘግታችሁብኝ ብታሙኝ ምን ዋጋ አለው?
ኢትዮጵያ ብቸኛ ያፈራችው ምርጥ ምሁር ነው። ይህን የመሰለ ልጅ ደግሞ በእስር ቤት አሰቃይቶ ኢትዮጵያን ለድህነት ማጋለጥ እንጂ መፍትሄ አይሆንምና ተወዲሁ የኢትዮጵያ ሕዝብ የጀዋር መሐመድን ምክር ሰምተን ብንተገብረው አገራችን ኢትዮጵያ ታድጋለች ብዬ አምናለሁ። በዘር በሃይማኖት ባንባላ፣ አንድ ሆነን ለሀገራችን ብንቆም እና በጥላቻ ባንታወር፣ እውነታውን ባንደብቅ፣ ይሄ ሰው ከዚህ ብሔር ነው የመጣው ብለን ብቻ የሚናገረውን ነገር እውነት መሆኑን እያወቅን በጥላቻ ልባችን ታውሮ ጆሮአችንን ደፍነን እውነታውን ግን እሱ የተናገረው ፊት ለፊታችን እየተከሰተ እያየን እንዳላየን እየዞርን ግን አሁንም ገዳይ ነው በማለት የተጠመድን ሰዎች አለንና ጥላቻ የትም አያደርስም። ስንተችም ስንወድም በማስረጃ ይሁን ነው የምለው። እኔ ሰው ስለጠላው አልጠላውም፣ ሰው ስለወደደው አልወደውም። እንደዛ ቢሆንማ እንደ ጀዋር መሐመድ እኔ የምቃወመው ሰው አልነበረም። ነገር ግን እውነታውን ፈለግኩኝ። እናንተም እንደዛው አድርጉ። ሰዎች በራሳችሁ አእምሮ ላይ እንዲጫወቱባችሁ አትፍቀዱላቸው። እናንተ ስለምታደንቋቸው ብቻ ስለጠሉት አትጥሉት። ነገር ግን የተናገረው የሰራውና ያደረገው ነገር፣ የሰራው መጥፎ ስራ በተጨባጭ ታገኛችሁበት ያንን ይዛችሁ ተቹት። ነገር ግን ተጀዋር የ30 ሰኮንድ እንኳን የተሳሳተ፣ አንድም ብሔር በአንዱ ብሔር ላይ ያነሳሳበት የቃላትም ሆነ የጽሁፍም ልታመጡ አትችሉ። ይህን ደግሞ ቪዲዮዎችንም አይቻቸዋለሁ፣ እርግጠኛ ሙኜ እናገራለሁኝ ማለት ነው። እና ስለዚህ በብሔርና በሃይማኖት ሰዎችን መርጠን አንጥላ። ጥላቻ የትም አያደርስም። ስንተችም ስንወድም በማስረጃ ይሁን ነው የምለው። አሁንም ፍትህ ለጀዋር መሐመድ እና ለባልደረቦቹ እላለሁ። በጣም ነው የምወደው።
አመሰግናለሁ። ሰላም ሁኑ።